የምወዳችሁና የማከብራችሁ የቻናሌ ተመልካችና ተከታታዮች፣ እንደዚህ አድርጌ ጨርሸዋለሁኝ። አሁን ይሄን ይዤ ወደ ሳሎን እሄዳለሁ ማለት ነው። እኔ ለእናንተ ማሳያ ነው እንትን ያልኩት፣ ያው ባለቤቴ home office እያደረገ ስለሆነ እንዳረብሸው ብዬ ነው እንጂ አቀራረቤንም አሳያችሁ ነበር። ያልነገርኳችሁና የረሳሁት ነገር ቅድም emotional ሆኜ በቆሎም ጨምሬያለሁኝ። በቆሎ አለበት እንደሚታያችሁ የተለያየ አይነት ነገር ነው ያለበት። እጅግ በጣም ነው የሚጣፍጠው። በተለይ ለልጆችም ይመቻል። በእርግጥ እኛ አበሻዎች አልጫ አልጫ ነገሮች በብዛት አይመቸንም፣ ግን ካለው ነባራዊ ሁኔታ ውጭ ሀገር ስለሆነ ያለ ነው ለጤናም ጥሩ የሆኑትን፣ በእርግጥ ወፍራሞች ብዙ እንትኑን ባትጠቀሙት cheese ኡን እና የዶሮውን ነገር እና Käse ውን ማለት ነው። Käse ውን እና የዶሮ ሰላም የከተፍኩትን ነገር ማለት ነው። ይህንንና ይህንን cheese ባትጠቀሙት፣ cheese ኡ የታለ ብዙ የለም። እሱን ባትጠቀሙት እመክራችኋለሁ፣ እንዳትወፍሩ ማለት ነው። በተረፈ ግን ሰላጣውንና መኮረኒውን፣ የሰላጣውን ቅጠል አትክልቶችንና መኮረኒውን እንደዚህ መጠቀም ትችላላችሁ ማለት ነው። የምር በጣም ነው የሚጣፍጠው። እወዳችኋለሁ፣ አከብራችኋለሁ። በምታምኑት አምላክ በዚህ አጋጣሚ ይዣችኋለሁና ስለ እምነት ብዙ እና ስለ ሃይማኖት፣ ስለ እምነት፣ ስለ ሀገር፣ ስለ ብሔር እኔ ጋር እንዳትጽፉ። በምትወዱት ነገር በሙሉ ነው የሚይዛችሁ። አደራችሁን። ብዙ የጻፈ የለም፣ ግን አንዳንድም ብትሆኑ ተከታትዬ እያጠፋሁኝ ነው። ወዳችኋለሁ፣ አከብራችኋለሁ። ይሄ ነው ያለው ነገር።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ጃጎ ቻናል ተመልካችና ተከታታዮች በሙሉ እንደምን አላችሁ? እንደምን ሰነበታችሁልኝ? በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። እንኳን በሰላም መጣችሁ። ዛሬም እንደተለመደው የማውቀውን ለእናንተ ላሳውቃችሁ ብቅ ብያለሁ ማለት ነው። ዛሬ የምሰራው ደግሞ የመኮረኒ ሰላጣ ነው። የመኮረኒ ሰላጣ፣ ሰላጣ በመኮረኒ አላልኩም፣ የመኮረኒ ሰላጣ ነው ማሳያችሁ። ያንን ለመስራት ደግሞ የሚያስፈልገውን ነገር መኮረኒ እዚህ ጋር እንደዚህ አድርጌ ቀቅያለሁኝ። ለማሳጠር ነው እንደዚህ አድርጌ ቀቅያለሁ። በተረፈ ቅመማ ቅመሞች የሚያስፈልጉኝ ነገሮች በሙሉ እዚህ ጋር አስቀምጫለሁ ማለት ነው። እዚህ ጋር አለ፣ እዚህ ጋር የሚያስፈልጉኝ፣ በተረፈ እዚህ ጋር ለዛ የሚያስፈልገኝ በሙሉ አዘገጃጅቻለሁ። እዚህ ጋር የተለያዩ ሰላጣዎች አዘገጃጅቻለሁ። የሰላጣ ቅጠል አለ እዚህ ጋር፣ የኢትዮጵያ የሰላጣ ቅጠል እንለዋለን። በኢትዮጵያኛ ነው የማወራችሁ። ፓፕሪካ አለ፣ Gurke ወይም ደግሞ cucumber አለ፣ Gurke ይሉታል። ብዙ ነገሮች ቲማቲም አሉ። የሚያስፈልጉኝ በሙሉ አሁን እየከታተፍኩኝ አንድ ባንድ እንጨምራለን፣ አብረን እንቀምማለን ማለት ነው። ብዙ ነገሮች መግባት ይችላሉ። ያገኛችሁትን ለሰላጣ የምትጠቀሙበትን ነገሮች በሙሉ መጨመር ትችላላችሁ። ምክንያቱም ይህን ይሄ ብቻ ነው መጠቀም ያለብን የሚባል ሕግ የለውም። ሁሌም የሆነ ምግብ taste ታደርጋላችሁ፣ እናንተ የበለጠ አሻሽላችሁ መስራት ትችላላችሁ ማለት ነው። ስለዚህ እንዴት አድርጌ እሰራዋለሁ የሚለውን አብረን እንከታተል። መጀመሪያ ሰላጣዎችን እየከተፍኩኝ እጨምራለሁ ማለት ነው። ጠብቁኝ። አሁን ቃሪያው ጋር ደርሻለሁ። ሰላጣ ምንድን ነው ስሙ? ካሮት ጋር ደርሻለሁ። ካሮት በነገራችን ላይ እኔ ትንሿን ካሮት ነው የምወደው፣ ቀጭኗን ማለት ነው። ቢዮ የምትላለች ቀጫጭን ናቸው። ትልልቅም አለ፣ ግን እኔ በብዛት ቀጫጭን ነው። ለምን ቤት ውስጥም አንዳንድ ጊዜ ቁጭ ስንል እንበላለን እና ካሮት እናንተ መፈቅፈቅ ትችላላችሁ። በቁመቱ በቁመቱ መፈቅፈቅ ትችላላችሁ። እኔ ግን ብዙ ካሮት የለኝም። ሁለት ካሮት ናት። ለመፈቅፈቅ ደግሞ በጣም ቀጭኗ ካሮት ናት ያለችኝ። አይመችም አለው። ነገር ግን እናንተ በቁመት ማድረግ ትችላላችሁ ማለት ነው። አሁን መጀመሪያ ቅጠሉን እዚህ ላይ አጥቤው ነው በነገራችን ላይ። ሰላጣውንም ቦጨቅ ቦጨቅ ማድረግ ትችላላችሁ። እንደ አገር ቤት፣ አገር ቤት ሰላጣ በእጅ አይከተፍም። እዚህ ግን ምንም ችግር የለውም። እናንተ ከፈለጋችሁ ቦጨቅ ቦጨቅ ማድረግ ትችላላችሁ በእጃችሁ ማለት ነው። ሰላጣውን እንደዚህ አድርጌ ከታተፋለሁ። አሁን ይህንን እኔ በአማርኛ አላውቀውም፣ በእናታችሁ ምን እንደሚባል። ማንኛውም ሱፐር ማርኬት አለ። የሆነ የጎመን ስር ነገር ነው የሚመስለው። ቅጠሉንም እንትን ብለው አላውቀውም። ጀርመን ሀገር ያላችሁ of course ታውቁታላችሁ ይሄ ነገር ብዬ አስባለሁ። ይሄ ባይኖርም ቢኖርም ችግር የለውም። እና ይሄን ደግሞ እንደዚህ ከትፋለሁ ማለት ነው። በስስ በስሱ ከትፈዋለሁ። ጠብቁኝ። አሁን እንትኑን cucumber ኡን እኔ ትንሽ ልልጠው ፈልጌያለሁኝ። አጥፌዋለሁ፣ ግን አይላጥም፣ ግዴታ አይደለም መላጥ፣ ዝም ብሎ ነው የሚደረገው። እኔ ግን ልልጠው ፈለግኩ በቃ። ምክንያቱም ቆዳው ብዙ እንትን አይልም፣ አያሰኝም። አንዳንዱ ደስ የሚል ቆዳ አለው፣ አንዳንዱ ደግሞ ጠቃጠቆ ነገር፣ ጠቃጠቆ ስላችሁ ይሄ የሚሻክር ነገር የለም፣ እንደዛ አይነት ነገር ስላለው። በነገራችን ላይ ይሄን ሁሉ በሰላጣ መፈቅፈቂያም ሆነ መክተፊያም ሆነ ማሽን መጠቀም ትችላላችሁ። አለኝ ግን ያንን ሁሉ ማውረድ አልፈልግም። አሁን ሌላ ብዙ በረፍት ቀኔ ሌላ አጠባ ውስጥ ነው የምገባው እና ይሄንን እንደዚህ መኮረኒ ስለሆነ ብዙም ባይረዝም ጣጣ የለውም ማለት ነው። በፈለጋችሁ ዲዛይን መቁረጥ ትችላላችሁ፣ በምትፈልጉት አይነት ዲዛይን እናንተ በሚመቻችሁ ማለት ነው። እኔ በራሴ በሚመቸኝ ነው እየከተፍኩ ያለሁት። እናንተ በሚመቻችሁ ዲዛይን መክተፍ ትችላላችሁ። ከነ ቆዳው ቢሆን በጣም ጥሩ ነው። ምክንያቱም ብዙ ጊዜ አትክልቶች ቆዳው ላይ ነው። ቲማቲም አሁን ያለው አብዛኛው ቫይታሚኑ ቆዳ ላይ ነው። ድንች ቫይታሚን ያለው በብዛት ቆዳ ላይ ነው እና እዚህ ጋር የወደቁ ነገሮች ወደ ቆሻሻ መግባት ነው። ከቆዳው ላይ ስለሆነ ቆዳ መጣል የለበትም። እኔ ግን የሆነ ደስ አይልም፣ ሽክር ያለ ነገር ስለሆነ ነው። No, no, no። እንደሚታያችሁ ተስፋ አደርጋለሁ። ግን መሀል ላይ የሆነ ነገር እየታየ ነው። አሁን ደግሞ ፓፕሪካ ወይም ደግሞ የትልልቁ የፈረንጅ ቃሪያ የምንለው የማያቃጥለው ማለት ነው። እሱንም እቆርጣለሁ። በዚህ አጋጣሚ ግን የምግብ ሙያ ባለፈው ሳሳይ አንዳንድ ሰዎች የማይፈለግ ነገር የምትጽፉ ሰዎች አላችሁ። በዚህ አጋጣሚ በጣም ከይቅርታ ጋር እኔ personally እንደዚህ መልስ አልሰጥም ወይ ተከታትዬ ያንን ሰው delete አደርገዋለሁ፣ ሰርዘዋለሁ፣ እንትን እላለሁኝ እንጂ ይሄ ነው ይሄ ነው ብዬ መልስ ሰጥቼ አላውቅም። ግን የሰው ብሔር አትንኩ። የሰው ብሔር ማለት ያ የጠራችሁት ብሔር የኔ ብሔር አይደለም። ገብቷችኋል? እና ምንም በማያውቀው ሰውየው ያ ብሔር አርፎ በተቀመጠበት ቦታ ላይ ደግሞ የትግሬ ሙያ አይባልም። ደግሞ የትግሬ ሙያ ብላችሁ ምጽፏላችሁ። እንደዚህ ብላችሁ የጻፋችሁት በቃ ማንኛውም አማርኛ መጻፍ የሚችል የአስተሳሰብ የቅንነት ጉድለት ያለው ሰው ይህንን የጻፈው ማለት ነው። ከሌ ነው ከሌ ነው ማለት ሳይሆን በቃ ጥሩ ማሰብ የማይፈልግ ሰው መጥፎ ነገር ይጽፋል። እኔ ግንባር ላይ ትግሬ የሚል ተጽፎብኛል ቢሆን በጣም ደስ ይለኛል። በጣም I love ትግሬ፣ በጣም ደስ ይለኛል፣ እወዳቸዋለሁ። ምክንያቱም እኔ ከሰው ላይ ችግር የለብኝም። ከሰው ላይ ምንም አይነት ከግለሰብ ላይ ችግር የለብኝም። በቃ መንግስት ያጠፋል፣ መንግስት ይጠፋል። ራሱ አጥፍቶ ከዛ በኋላ የሆነ ቀን የእሱ ቀን ሳይሆን ይቅርና ቲማቲም ሁለት ሁለት ቦታ መቁረጥ ትችላለች። ትንሿ ቲማቲም ናት እና ስራውን ሲጨርስ የሆነ የሆነ ጊዜ የእሱ ዘመን ነበረ፣ የእሱ ዘመን ያልቅና የእጁን ያፍስና መንግስት ይወገዳል። በቃ አለቀ። ያ ክፉ ስራው ከእሱ ጋር ተወግዷል እንጂ ያ ሰውዬ የወጣበትን ማህበረሰብ እኔ ተከታትዬ አልጠላም። ስለዚህ ማንነት ደግሞ አንድ መንግስት ሲመጣ የምትከናነበው፣ አንድ መንግስት ሲወርድ ደግሞ የምትክደው አይደለም። የራሴ ኢትዮጵያዊት ነኝ፣ በኢትዮጵያዊነት አልደራደርም። የራሴ ግን ብሔር አለኝ። በቃ ከ85% በላይ አማራ ነኝ፣ የአማራ ብሔር ተወላጅ ነኝ። ስለዚህ እዚህ መጥተህ ትግሬ አትሳደብብኝ። ለምን የለ አይደለሁም ባልሆንኩት ነገር አትስደባቸው ወይ አትስደቢ። የምትጽፉ ሰዎች ስነ ስርዓታችሁን ያዙ። እኔ ማንንም ሰው፣ እኔ የአኟክም ብሆን፣ የደቡብ ብሔር ብሔረሰብ፣ የጉሙዝ ብሔረሰብ፣ የሙርሲ ብሔረሰብ፣ የማንኛውም ብሆን በትክክለኛ ማንነቴ እኔ እንደዚህ ነኝ ነው የምልህ ወይ የምልሽ ማለት ነው። በማንነቴ አልደራደርም። በነገራችን ላይ የመጋዝ መሆን አለበት ለቲማቲም። በማንነቴ አልደራደርም። በቃ ማንነቴ ማንነቴ ነው፣ አብሮኝ የሚኖር ነው፣ በደም ያገኘሁት ነው። ሲጀመር ማንነትን የፈጠርነው እኛ ነን። እግዚአብሔር ማንነትን አልፈጠረም። ሰው ነው የፈጠረው፣ ቋንቋን አልፈጠረም፣ አካልን ነው የፈጠረው። Okay፣ ስንፈጠር ደግሞ ከሆነ ማንነት፣ ከሆነ ብሔር፣ ከሆነ ብሔር እኛ ከፈጠርነው ብሔር ተወልደናል። ስለዚህ ያ ብሔር ደግሞ የኔ ብሔሬ አማራ ነው። በተወሰነ መልኩ የኦሮሞ ብሔር አለብኝ፣ ቤተሰብ አለብኝ። በቃ ከዛ በተረፈ ግን የእንትን እንትን ነው፣ የእንትን እንትን ነው እያላችሁ የሰው ብሔር አትሳደቡብኝ please። ይሄ ነው የምላችሁ ነገር። በቃ እኔ ከማንኛውም ብሔር ጥላቻ የለብኝም። በኢትዮጵያዊነቴ አልደራደርም። እንደ ሰው የሚሰማኝ፣ የሚቆረቆረኝ፣ የማልደግፈው የምደግፈው ይኖረኛል። ግን በእርግጥ በእውነተኛ የማረጋግጥላችሁ ነገር ግደለው፣ ጨፍጭፈው፣ እንዳታስወጣው፣ እንዳታፈናፍነው፣ እንትን እንዳትለው የሚልን አልደግፍም። ፈርዖንን አልደግፍም። እኔ በቃ ሰው ገዳይን በማንኛውም ጊዜ ሰው ገዳይን አልደግፍም። ጨካኝ እኔ አልደግፍም። በቃ በዛ ላይ ደግሞ ከአንተ ጋር ለመተዳደር ወይ ከአንቺ ጋር ለመተዳደር ብዬ ማንነቴን ስትነኪብኝ ዝም አልልሽም። አስቆምሻለሁ፣ ረፊ ነው የምልሽ። ያ ማለት አንቺን ራስሽን ግለሰቧን ማንነቴ ላይ የመጣሽብኝን ግለሰብ ፊት ለፊት የተጋፈጥሽኝ ከመንገዴ ላይ ዞር ላስብልሽ እችላለሁ። ግን አንቺ የወጣሽበትን ማህበረሰብ፣ የተወለድሽበትን ሰፈር ፈልጌ የዛ ሰፈር ሰዎች አለ። ለምን ማንም ሰው እንትን የሚለው የራሱን አመለካከት ነው። እኔ የራሴን አመለካከት፣ የራሴን ጭንቅላት ብቻ ነው የምወክለው። ስለዚህ የእንትን ሙያ ደግሞ የዛ ሙያ አትበል። አሁን ብዙ ነገር ታስወረኛለች እና please በተቻላችሁ መጠን አንድ ካሮት አግኝቼ ነው እዚህ ጋር ማለት ነው። አሁንም ደግሞ ከመስራትሽ የመለፍለፍሽ እንዳትሉ በዚህ አጋጣሚ ልንገራችሁ ብዬ ነው። ተው፣ ጥሩ አይደለም፣ አያቀባብርም። ለሚያልፍ ቀን ሙያ ቃል አትናገሩ። ጥላቻም ካለባችሁ ደግሞ ሙያ በልብ ነው በቃ። ይኸው እንደዚህ አድርጌ የተለያየ ሰላጣዎችን ቀላቅያለሁ። የቀረኝ ምንድን ነው? እንትን የሽንኩርት፣ ቀይ ሽንኩርት ቀርቶኛል፣ ጠብቁ። በዚሁ አጋጣሚ እዚህ ላይ በጣም ብዙ ነገር መጠቀም ትችላላችሁ። ባሮ ሽንኩርት፣ ቀጫጭን ሽንኩርት መጠቀም ትችላላችሁ። እጅግ በጣም ብዙ ነገር መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌያለሁ። የቀረው ነገር እነዚህ ነገር ተከትፈው መጨመር አለባቸው ማለት ነው። እነዚህን በደረቁ part እከትፋቸዋለሁ። ይህ እንደምታዩት Käse ነው፣ ታውቁታላችሁ። ለዳቦ ለሳንድዊች የሚደረገው ማለት ነው። እኩል እኩል ይዘውና በቁመቱ እከትፈዋለሁ ማለት ነው። ከትፌ እና ቅድም እግረ መንገዴን እየሰራሁ ከለፈለፍኩባችሁ በጣም ይቅርታ። ማለት እኔ ሰው እንዲሰደብብኝ አልፈልግም። ማለት ላም በሌለበት ኩበት ለቀማ ማለት ሰውየው ሳልሆን እኔ ስለለፈለፍኩኝ የሌላን ሰው ብሔር ለምን ነኩብኝ ብዬ ስለምናገር ነው። እና እኔ ራሴን ብቻ ስደቡኝ። አንቺ እንደዚህ ብላችሁ እኔ ብቻ ብሔር አትስደቡብኝ። እኔ እምነቴን አልወክል፣ ብሔሬን አልወክል። በቃ ሰው መወከልም ካለበት የሚወክለው ያደገበትን ማህበረሰብ ራሱ ማለት ያደገበትን ሰፈር እንኳን አይወክልም። ከሰፈር ውስጥ ጨዋ ሰው አለ፣ መጥፎ ሰው አለ፣ ሌባ አለ፣ ኢንጂነር አለ። ኢንጂነር የተወለደበት ቦታ፣ ፓይለት የተወለደበት ቦታ፣ ንጉስ ንግስት የተወለደበት ሰፈር ሌባም ይወለዳል። ስለዚህ እባካችሁ አያቀባብርም። ለሚያልፍ ቀን ማያልፍ ቃል ባንነጋገር በጣም ጥሩ ነው። ይሄ ከዶሮ የተሰራ ነው። ለሳንዱች ሁልጊዜ ይደረጋል። ሳንዱች ላይ bakery ም ሆነ የተለያየ ቤትም ሳንዱች፣ ሰላጣ፣ ቲማቲም፣ cucumber ተደርጎ የሚሰራው የዶሮ ነው። አሳማ ነው እንዳትሉ ደግሞ በልቼ አላውቅም። እኔም ልጄም እስካሁን አልበላንም። ክብሩ ይስፋ ለመድኃኒዓለም እና አልበላም፣ ስለማልበላ አልበላም። በቃ ኢትዮጵያዊት ነኝ፣ ሲቀጥል ኦርቶዶክስ ነኝ እና አሳማ አልበላም። የዶሮ ነው ማለት ነው። በተቻለ መጠን ሞቅ ሞቅ አድርጌዋለሁ። እንትን ውስጥ ያው እንትን ቀጥታ እንዳልበላው oven ውስጥ አስገብቼ ትንሽ መጠጥ እንዲል እሳት እንዲነካው አድርጌዋለሁኝ። አለማድረግን ቀጥታ ማድረግ ትችላላችሁ። ወይ ቤቴ ውስጥ ሳንዱች ካደረኩት ትንሽ ሞቅ የማድረግ ባህሪ ያለኝ ምናልባት ላይደረግ ይችላል። አሁን ያንን በሙሉ አቀላቅያለሁ። ምንድን ነው የቀረኝ? ወይኔ ሊበዛብኝ ነው ግን ይሄንን እንትኑ ልጨምር፣ ትንሽዬ መኮረኒውን ልጨምርና ክሬሙን ልጨምር። መኮረኒውን ልቀሰው። መኮረኒ በነገራችን ላይ በደንብ በስሏል። በስመ አብ አበዛሁት። በቃ ባለኝ ነገር ነው። ዛሬ እረፍት ስለሆንኩኝ ቪዲዮ ሰራለሁ ብዬ አላሰብኩም፣ ግን ባለው ነገር ለእናንተ ቀለል ባለ ነገር ላሳያችሁ ብዬ ባለው ነገር ነው ይዤላችሁ የመጣሁት። አሁን እዚህ ላይ cheese ነው የማደርግበት። Cheese በደንብ ያስፈልገዋል። ሰላጣ ከ yogurt የተሰራ የሰላጣ ሶስ ነው። ያ ሶስ ነው ማለት cheese ብዙ ጊዜ እንደ cheese ስለምን ሶስ ነው፣ ከ yogurt ነው የተሰራው። ይሄ የትም ቦታ አለ፣ ማንኛውም ሱፐር ማርኬት ግዴታ ይሄ መሆን የለበትም። Mayo መጠቀም ትችላላችሁ፣ የሰላጣ ሶስ መጠቀም ትችላላችሁ። ከዛ ደግሞ የምጠቀመው ይሄንን ትንሽ አደርግበታለሁ። ብዙ አይነት ቅመማ ቅመም ስለያዘ፣ በውስጡ ስለያዘ ትንሽ እንዳይበዛ እንደ አቸቶ ነገር እንደ oil ብዙ ነገር ውስጡ ስላለው ይችን ትንሽ እጠቀማለሁ። ሌላ ደግሞ የሰላጣ ከአትክልት የተሰራ ቅመም ሰራ እንትን እላለሁ። ይሄ እንደ ማጂ ነገር ሆኖ ግን ከአትክልት ነው የተሰራው። እዚህ ውስጥ እንቁላል ምናምን የፈለጋችሁት መጨመር ትችላላችሁ። እኔ ግን እንቁላል አይመቸኝም። እንቁላል እንቁላል ይላል። እንቁላል ከእርጥብ ነገር ጋር፣ የተቀቀለ እንቁላል ከእርጥብ ነገር ጋር ሲገናኝ በጣም ያስጠላ ሽታ አለው። እዚህ ጋር ደግሞ የፒተርዚሊያን ቅጠል አደርጋለሁ ማለት ነው። ስለዚህ ይሄንን አሁን እቀላቀለዋለሁ። ቆይ አሁን ከዚህ ጋር እቀላቀለዋለሁ ማለት ነው። በጣም ደስ የሚል እንትን ያለው ይሄው እንደምትመለከቱት ይሄንን ይመስላል። እንግዲህ እየቀመስኩት አሳያችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። አሁንም የምለምናችሁና የምጠይቃችሁ ነገር ቢኖር ብሔርና ብሔር ተኮር የተለያዩ ነገሮችን እዚህ ላይ አጻፉ። ከተመቻችሁ እዩ፣ ካልተመቻችሁ ደግሞ እባካችሁ ዝም ብላችሁ ለመውጣት ሞክሩ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አቀራርቤ ወይም ደግሞ ራሴ ስቀምሰው የሚሰጠውን ጣዕም ብዙ መጨመር ትችላላችሁ። ግን ምን ባልተዘጋጀሁበት ነው። ዛሬ የእረፍት ቀን አንድ ቀን ስለሆነ ቪዲዮ ሰራለሁ ብዬ አላሰብኩም። ግን ባለ ነገር ብድግ ብሎ እንደዚህ ምሳ መሰራት እንደሚችል ላሳያችሁ ብዬ ነው ማለት ነው። የአትክልት እንትን መፈቅፈቂያ፣ የአትክልት መከታተፊያ ማሽናችሁን ወስዳችሁ ሸክሸክሸክ አድርጋችሁ በቅርጽና በይዘት አድርጋችሁ እንደዚህ መብላት ትችላላችሁ። በተለይ ለህፃናት ለልጆች በጣም ጥሩ ነው። ብዙ ቫይታሚን አለው። ቲማቲሙ፣ ሰላጣው፣ ጉርከኑ ወይም ደግሞ ኪያሩ ማለት ነው፣ cucumber ኡ፣ ካሮቱ፣ በዛ ላይ የዶሮ እንትኑ እንደ ሰላሚ የሚባለው የዶሮ ማለት ነው። የዶሮ ነው፣ ያሳማ አይደለም። እሱ cheese ኡ ደግሞ cheese ማለት ይሄ አሁን ለሳንዱች የሚሆነው cheese ከዚህ ወረቀት ላይ የወሰድኩት እሱ የተለያየው ነገር በ mayo መጠቀም ትችላላችሁ። እናንተ ከፈለጋችሁ በ mayo መጠቀም ትችላላችሁ። ይሄኛው ከሌላችሁ ማለት ነው። ቤት ድንገት እንኳን ከሌላችሁ፣ ምክንያቱም ቤታችን ውስጥ ketchup ና mayo ስለማይጠፋ እንደዚህ አድርገን በቀላሉ በ15 ደቂቃ ባልሞላው ጊዜ ውስጥ ይሄንን መጨመር ይችላል። Almost እኩል ነው የሰራነው ማለት እችላለሁ። ምክንያቱም ፓስታውን በጎን ነው የተቀቀለው። So በጣም በቀላል በ10 በ15 ደቂቃ እንደዚህ መብላት ይቻላል ማለት ነው። ወዳችሁ አከብራችኋለሁ። Subscribe፣ like፣ comment ማድረጋችሁን አትርሱ። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአበሻ ማሞ ልጅ ነበርኩኝ። ሁሌም እንደምወዳችሁና እንደማከብራችሁ አትርሱ። በተረፈ በያላችሁበት ሰላማችሁ እንደምድር አሸዋ ብዝዝት ትረፍረፍ ይበልልኝ። Bye።